በመጨረሻም ከሰሙነ ሕማማት ሳምንት ውስጥ አንደኛው የሆነው የጸሎተ ሐሙስ ክብረ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘንድ በቅድስት ሥላሴ ካቴድራል በተለያዩ ክንዋኔዎች ተከብሯል። በዚሁ ጊዜም ክብረ በዓሉ ኢየሱስ ክርስቶስ የደቀ መዛሙርቱን እግር በማጠብ ትህትናንና ታዛዥነትን ያስተማረበት ዕለት መሆኑ የተነገረ ሲሆን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ፣ ሊቃነ ጳጳሳት፣ ካህናት፣ ዲያቆናት እንዲሁም ሕዝበ ምዕመናን በተገኙበት በተመሳሳይ የሕጽበተ እግር ስነ ስርዓት ተከውኗል። በጸሎተ ሐሙስ ኢየሱስ ክርስቶስ ያደረገውን ትህትና ለእምነቱ ተከታዮች በተግባር ለማሳየት ስነ ስርዓቱ እንደሚከናወንና ሁሉም ከዚህ ትህትና ሊማር እንደሚገባም አዲስ ነገር ያነጋገራቸው የእምነቱ አባላት ገልጸዋል።
ለሁሉ ኃይል ያለው አምላክ ደካማ መስሎ የታየን በዛሬ ቀን ትህትናን ያሳየው ለማንም ሳይሆን እኛ እርስ በርሳችን ተከባብረን ታላቃችንን ታናሻችንን፣ ታላቅም ታናሹን፣ ታናሽም ታላቁን ማክበር እንዳለበት የሚያሳይና የሚያስገነዝብ ነው የዛሬው ትምህርት፣ የዛሬው ቀን ትምህርት ነው። ራሱ እዚህ ጋር የተቆመው፣ እዚህ ጋር የተሰበሰበው፣ እዚህ ጋር የተደረገው በሙሉ ካለባበስ ጀምሮ ካካሄድ ጀምሮ የሚያሳየን ነገር ምንድነው? ትህትናን ነው።
በእምነቱ አስተምህሮ መሰረት በጸሎተ ሐሙስ ጌታችንና መድኃኒታችን ኢየሱስ ክርስቶስ መምህራቸው ሆኖ ሳለ የደቀ መዛሙርቱን እግር ያጥብ ዘንድ በትህትና ዝቅ ማለቱ ለአሁኑ ትውልድ ፍቅርንና ትህትናን ያስተምራል ሲሉም መሪጌታ አባተ ነግረውናል። በዕለቱ በቤተ ክርስቲያን ከሚከናወነው ከዚህ ስነ ስርዓት ባሻገር የእምነቱ ተከታዮች በየቤቱ ጉልባን የሚሰኘውንና ከባቄላ የሚዘጋጀውን እንደሚመገቡም ይታወቃል።